ይህ ኢትዮጵያ ላይ ያለውን የኑሮ ሁኔታ ላሳያችሁ ማለት ነው። በስንት እንደተገዛ ገበያው ነው የመጣሁት ዛሬ። ለቤቴ አንዳንድ ነገሮችን ገዝቻለሁ አለኝ ግን ከመጓዝ እና ቤትም ከመሄድ ብዬ ማለት ነው። ይሄ ከሮቶ ጀምሮ ማለት ትንሿ ሮቶ ናት፣ 90 ሊትር የምትይዘው። ሰላም ጤና ይስጥልኝ፣ እንዴት አላችሁልኝ ማለት ነው። እኔ ያለሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። እንግዲህ ጎመን አለ፣ ጥቁር ጎመን አለ እዚህ ጋር ጉራጌ ጎመን የሚባለው መሰለኝ። ቲማቲም ለወጥ ያው ትንንሽ ቢሆን ማለት ነው። እዚህ ጋር ደግሞ እንግዲህ የስኒ ማስቀመጫ ተሰብሮ አልቆ አንድ ገዝቻለሁ ማለት ነው። አብሶ ለአያቴ ቡና ሰጥ እንደዚህ እንትን እያለ እየፈጫት ማለት ነው። እና እቺ ማንከሽከሻ አለ ግን እኔና እናቴ አንድ ግቢ ነን። ቢሆንም የስኳርም አለኝ። እቺ ፈልጊያት ነው ፕላስቲኳን። እዚህ ጋር ሽንኩርት አለኝ እኔ ለጊዜው የገዛሁት ማለት ነው። እዚህ ጋር ደግሞ ጥቅል ጎመን ረስቼው ነበረ አምጥቼዋለሁ ማለት ነው። እንግዲህ በቀላል እንዴት ኢትዮጵያ ውስጥ እንደሚኖር እዚህ ጋር ካሮት አለኝ። ያው የሌለኝን ነገር ነው የገዛሁት ማለት ነው። እና ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂ ቤተሰቦቼ? ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት እፈልጋለሁኝ። እንግዲህ የዛሬው ካሮት ይሄ ስንት ብር ይመስላችኋል? 20 ብር ነው ማለት ነው። ይሄ ካሮት የሚገዛው። ይሄ ሽንኩርት ደግሞ 50 ብር ነው። By the way ይሄ ቲማቲምም 20 ብር ነው። ይሄ ጥቅል ጎመን እንደዚያው እነሱ እንትን ብለው ነው የሚሸጡት። እንደዚህ ያደረጉትና ይሄ 15፣ ይሄንኛውም ደግሞ እንደዚህ ያደርጉታል። 20ም 25 ነው። ይሄ በአጠቃላይ ሁለቱ 25 ብር ነው የተገዛው ማለት ነው። የገበያው ሁኔታ ሳሳያችሁ እዚህ ጋር ደግሞ እንደምታዩት ይሄ ጉራጌ ጎመን፣ ጥቁር ጎመን አለ ማለት በጣም ነው የምወደው ይሄን ጎመን። ይሄንኛው 20ም አለ፣ የ40ም ትገዛላችሁ እንዳቅማችሁ ማለት ነው። በቀላሉ ማለት ነው። እና እንደዚህ ገበያ እዚህ ቃሪያዋ ግን እቺ ሚጥሚጣዋ 20 ብር ናት። ያንኛውም የ25 ብር አለ ማለት ነው። እና ብቻው እንዳቅማችሁ ትኖራላችሁ ልላችሁ ፈልጌ ነው። ብዙዎቹ እንግዲህ ኑሮ ውድ ነው። ኢትዮጵያ ውስጥ የሚገዛው አንዱ 20 ብር ነው፣ አንዱ ምናምን ነው ይላሉ። እና ካሮት እንግዲህ ያው አረብ ሀገርም ሲያመጡ አይታችሁ ከሆነ በኪሎ ነው። የአንድ ኪሎ ይሆናል። By the way ብዙ ነው። ደግሞ በጣም ምርጥ ካሮት ነው እንደምታዩት ነው። ይህ እስከ ሳምንት ይበቃል። ምንም አይሰራ ካሮት ያው አልጫ ስትሰሩ፣ ለምሳሌ ሽሮ ስትሰሩ ፍቅፍቅ አድርጋችሁ ዘይት ይፈልጋል እንድትጨምሩታላችሁ ማለት ነው። ታውቃላችሁ ወይ አልነግራችሁም። እቺ ማለች ደግሞ የስኳር ናት። ስንት ብር መሰለቻችሁ? እቺ 60 ብር ናት። ይሄ ግማሽ ደርዘን ነው፣ ስድስት ፍሬ ማለት ነው። 200 ብር ነው እንግዲህ በፍሬ 30 ምናምን ብር ማለት ነው። እቺ ማንከስከሻ እንግዲህ እኔ ጎረቤት ላይ እንዲህ ስለገዛው ነጋዴዎች አሉ። 120 ብር ነው ማለት ነው የተገዛችው። እቺ አልተከራከርኳትም። እዚህ ጋር ደግሞ ስትመጡ ይሄንኛው እንግዲህ 90 ሊትር ነው የሚይዘው። ይኸው 90 ሊትር ነው የሚይዘው። ይሄንኛው ስንት ብር ነው? 650 ነው። ያው ብከራከራ እስከ 600 ተሸጠው ነበረ ማለት ነው። ግን ያው ከአካባቢ ሰው ላይ ሲገዙ መከራከር ብዙ እንትን ያስጠላችኋል ማለት ነው። እና እንደዚህ ካርጌ ገዛዝቼ መጥቻለሁኝ። እዚህ ጋር ደግሞ አንድ የረሳሁት ይሄ ማጥለያ ማለት ነው። ይሄ ማጥለያ አዲስ ነው። ያው እኔ ቃሪያ ስላረኩበት ይቅርታ ማለች ማንኪያ by the way ለናሙና ነው እዚህ ውስጥ የገባችው እንጂ እዚህ አይደለችም። እንጂ ያው ትንሽ ናት እንደምታዩት፣ ግን እንደዚህ ነው የምትሆነው ማለት ነው። እንደዚህ ማለት ነው። ይሄ አዲስ ማጥለያ ዝም ብዬ ከእናቴ ላይ አምጡ እያልኩ አንድ እቃ ከምንዋዋስ አልኩኝና በ50 ብር ገዛሁት ማለት ነው። ይሄ ያው የፓስታ ማጥለያ ይሆናል፣ ለመኮረኒ ይሆናል፣ ለሩዝ ይሆናል ማለት ነው። ታጠሉበታላችሁ፣ ታውቁታላችሁ። እስቲ ምን አልነግራችሁም ሀገር ውስጥ ያለውን ነገር ብዬ ነው። እና በቀላል ዘዴ ትኖራላችሁ ማለት ነው። 500 ብር ይዛችሁ ብትሄዱ ከሰል አሁን እንትን አላልኩትም እዚህ ጋር አላመጣሁትም እንጂ 150 ብር መዓት የሚገዛ ነው። ያው ወቅት አለው፣ የሚወደድበት ጊዜ አለ፣ የሚረክስበት ጊዜ አለ ማለት ነው። እና ደግሞ ይሄን ሳሳያችሁ አሉ ለምን ከአረብ ሀገር ዕቃ አልጫንሽም ወይ ምናምን እንዳትሉ የተወሰኑ ዕቃ አለኝ። በቃ እንትን አይደለም ማለት ነው፣ በቃ አይደለም የሄድኩት ማለት ነው። እና ያው ማንከሽከሻም ያስፈልጋል አለ እንደነገርኳችሁ እናቴ ጋር አንድ ግቢ ነን። By the way ግን መዋዋስ አልፈልግም። የስኳርም አለኝ ሌላ አለች ማለት ነው። በአቅሜ ነው የምኖረው። ሌላውን አላቅም፣ የራሴን ነው። ለምን ፕላስቲክ ገዛሽ? አሁን ዘመናዊ ነው ማለት አይቻልም። ከአሁኑ ማስጠነቅቃችሁ ማለት ነው። እና እንዳቅሜ ነው። የልጅ ቤት ምናምን እንደዚህ ሲሆን ደግሞ ይሄን ያስፈልጋል። ይወድቃል፣ ይሰበራል። ታውቃላችሁ፣ ወንዶች ናቸው በብዛት። እኔ ቤት አንድ ሴት ነው ያለው እና እንትን ይላሉ፣ ጥንቃቄ አያረጉም ማለት ፈልጋለሁኝ። እና እንዲህ በቀላሉ መኖር ይቻላል። ሽንኩርት ምንም ችግር የለውም። ሁለት ራስ ለሽሯችሁ ብታረጉ ምናህል አይነት አንሰራም ወይ ጎመን እንጠብሳለን፣ ጥቅል ጎመን እንሰራለን። አንዳንድ ጨምራላችሁ፣ ነጭ ሽንኩርትም እንደዛ ታረጋላችሁ ማለት ነው። እና ካሮታችሁን ፍቅፍቅ አድርጋችሁ መስራት የሚቻላል ለማለት ፈልጌ ነው። እንግዲህ ከኔ ይሄንን ገዛዝቼ መጥቻለሁ። በቀላል ዘዴ ቀለል አድርጋችሁ እራሳችሁንም መኖር ትችላላችሁ ማለት ነው። ይሄ እንግዲህ ለምንድን ነው እኔ ትልልቁ አለኝ የፈለግኩት ይሄንን ነው ላይ ስላረኩት ነው ማለት ነው። እና እኔ ከዱባይ ያመጣሁት ሶስት አለኝ ትልልቁ ግን ለውሃ ለጊዜው ለማስቀመጥ ስለፈለግኩት ነው ማለት ነው። እንግዲህ ይሄን ይመስላል የገበያው ሁኔታ ያለው ሁኔታ ማለት ነው። እንግዲህ ቪዲዮ like፣ share እያደረጋችሁ አበረታቱ ማለት እፈልጋለሁ። ዛሬም በዚህ አበቃሁኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ፈጣሪ ሀገራችን ኢትዮጵያን ሰላሙን ያምጣልን፣ ሰላም፣ ፍቅር፣ አንድነትን ይስጠን ማለት ነው። እንደዚህ መኖር ይቻላል ለማለት ፈልጌ ነው ማለት ነው እንጂ ይህንን የገዛሁትን ለእናንተ ላሳይ አይደለም። እና ድግስ ተሌለባችሁ አሁን ለቤት ለምሳሌ በቂ ነው፣ በቂ ነው ይሄ ሽንኩርት ማለት ነው። ቃሪያም እንደዛው ቃሪያ ባይዘው ሁለት፣ ይሄ ደግሞ ከጓሮ የተቆረጠ አዲስ ቃሪያ ነው፣ የነጋዴ አይደለም ማለት ነው። እና ይሄም 20 ብር ነው የተገዛው። ብቻ ያው ምን ልበላችሁ ያለው ሁኔታ እንደዛ ነው። እግዚአብሔር ይመስገን ደስ ይላል፣ ደስ ይላል ማለት ነው። እና ጎመኑ by the way ግማሹን ቀንጥሼለታለሁኝ እና ብዙ ነው። ይኸው ቅጠሉ ራሱ ያምራል ማለት ነው። ያምራል፣ በጣም ነው የሚያምረው ማለት ነው። እና እንደዚህ አድርጋችሁ በቀላል ዘዴ መኖር ይቻላል ኢትዮጵያ ውስጥ ማለት ነው። እና እዚህ ቁጭ ብለው ምንድን ነው የሚሉት? ኑሮ ውድ ነው፣ በጣም ተወዷል። ኢትዮጵያማ ገብተሽ መኖር አትችይም። ለምንድን ነው የማትችይው እንዴ? እንደ አቅምሽ ትኖሪያለሽ። አንቺም እንደ ጎረቤትሽ ሳይሆን እንደ ቤትሽ ማብሰል ትችያለሽ። የግድ ጎረቤቴ የቁም ምጣድ ይሄ ማን ኤሌክትሪክ ምጣድ ስላለ እኔ ጋር መኖር አይጠበቅበትም። ስለዚህ ደግሞ ጎረቤቶቼ ደግሞ የተለያየ ስቶፍ ታላቸው እኔ ጋር መኖር የለበትም። በቃ እኔ እንደዛ ነው የማስበው ማለት ነውና ይህን ይመስላል። ለማንኛውም አንዳንድ ነገር እንግዲህ ወደፊት ስገዛ የማሳያችሁ ይሆናል ማለት ነው ውዶችዬ። እንግዲህ ማበረታታችሁን ቀጥሉበት። እኔም ደግሞ አንዳንድ ነገር ሳመጣም ለእናንተ ማቅረቤን አልተውም ማለት ነው። በተረፈ ይህን ይመስላል። በቃ ኢትዮጵያ ኑሮ እንዲህ ነው ወይ ጎመን እንዲህ ተገዝቶ ነው ወይ እንዳትሉ፣ ያው የምታውቁት ነው፣ አዲስ አይደለም ማለት ነው። እና ያው ማንነታችን አንረሳም አንረሳም ማለት ነው። እውነቴን ነው፣ አንረሳም። ለምን ባለን ነገር ደስተኛ ሆነን መኖር እንችላለን ማለት ነው። ብቻ ያው የሁሉም አስተሳሰብ የሁሉም እንትን ይለያያል፣ አንድ ላይሆን ይችላል ማለት ነው። እና እንደዚህማ አልኖርም እንዲህ 20 ብር ተገዝቶ ቲማቲም ደግሞ ምን ታካክላለች ትላላችሁ ማለት ነው። ለምን ታውቃላችሁ? እኛ ለምሳሌ አረብ ሀገር ላይ ስንኖር ደሞዛችንን ለቤተሰብ ነው እንጂ የምንልከው እዛ የምናወጣው ወጪ የለም ማለት ነው። እና save አናረግም። በእርግጥ እዚህ ደግሞ ያው እንቆጥባለን፣ እንትን እንላለን፣ እናስቀምጣለን አንዳንድ ነገሮች ማለት ነው። እንደዚህ እንዳቅማችን እንገዛዛለን። ቃሪያም በቂ ነው። ይሄ ለሰላጣ ለአልጫ ነው የምንጠቀመው ማለት ነው። ኢትዮጵያ ውስጥ ደግሞ ያው በርበሬ ተዘጋጅቶ ነው እንትን የሚለው ታውቃላችሁ። ብዙ አልጫ ነገር የሚጠቀም የለም። ያው አረቦች ናቸው ይሄን ነገር የሚጠቀሙት። እና እንደዚህ የሚያስፈልጋችሁን ደግሞ አንድ በአንድ አሁን አንዳንድ ነገር የምፈልገውን ብዙ ቀን ባያስፈልገኝ የምፈልገውን ግን አንድ በአንድ በዛኛው ሳምንት አንድ በዚህኛው ሳምንት አንድ እያልኩ አንዳንድ ነገሮችን እገዛለሁ ማለት ነው። እገዛለሁኝ ማለት ነው። በዚህ አይነት መልኩ እንግዲህ ማነው ይሄን የቤቱንና ይሄንን አንድ ጋር ለምን አቀረብሽ ለብቻ ለይተሽ ማቅረብ ትችይ ነበረ ትሉኛላችሁ። አዎ እችል ነበር፣ ግን እኔ ዛሬ ገዝቼ ስለመጣው ለእናንተ ለማሳየት ነው ማለት ነው። ይሄንን ያረኩት ለምን የምፈልጋቸው ነበረ፣ ይሄንን የምፈልገው ነበረ ድጋሜ እንዳይሆንባችሁ ማለት ነው። አብሶ ደግሞ ይሄንን ፓስታ ስሰራ በጣም ነበር የምቸገረው እና አምጡ ብዬ ከመጣራት እዛ እናቴንም ለምን እነሱ ይሰሩበታል። ስለዚህ ስለሚሰሩበት እነሱን ማጨናነቅ ነው የሚሆነው። ይሄም ደግሞ በግላቸው የሚፈልጉት ሰዓት ባይኖር እንኳን አትጣሩም ማለት ነው። ይህን ይመስላል። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።